ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ውድ ተከታዮቼ እና ተመልካቾቼ፣ ትንሽ ስለ ህወሓት ታሪክ መናገር እፈልጋለሁ። ህወሓትን አናውቀውም። ህወሓትን አናውቀውም። ህወሓት ማን ነው? ምንድን ነው ብለን መጠየቅ አለብን፣ ማሰብም አለብን። ህወሓት የተለየ ነው። ህወሓት ከደቡብ አፍሪካው የነጮች አፓርታይድም የከፋ ነው። በኢትዮጵያ የጥቁር አፓርታይድም የመሰረተ ነው። ህወሓት ከአውሮፓ ወራሪዎች፣ ከቅኝ ግዛት ገዢዎች፣ አፍሪካን እንደ ቅርጫት ስጋ ሊቀራመጡ ከመጡትም ከነሱም በላይ ነው። አውሮፓውያን ወራሪዎች የያዙትን የአፍሪካን ምድር ወይም የሌላውን የሩቅ ምስራቅ እስያን፣ ህንድን፣ ፓኪስታን፣ ሌሎችንም እስከ ሆንግ ኮንግ ያለውን ይዞ ነበር የእንግሊዝ ወራሪ። በወረራ የያዘውን ግዛት ተንከባክቦና ግዛቱን በማስፋት ነበረ የሚይዘው ጠብቆ። ግን ህወሓት ከአውሮፓ ቅኝ ገዢዎች የሚለየው የሚገዛትን ሀገር እያደር እያደር እየሸራረፈ እየሸራረፈ እየቀነሰ እያሳነሰ ወደ መጨረሻ ወደ አልነበረችበት የሚቀይር ነው። ህወሓት ያመነም በሰይፍ ያላመነም በሰይፍ ነው። ህወሓት አምነህም ብትገዛው ያጠፋሃል፣ አልገዛም ብትልም ያጠፋሃል። ህወሓት የተለየ ፍጡር ነው። እኔ እንደማስበው ከሰማይ የወረደ ለኢትዮጵያ ጥፋት ተብሎ የመጣ ይመስለኛል። ህወሓት ልብ በሉ ተመልከቱት። ህወሓት ሲመሰረት በትግራይ ምድር ሲመሰረት ስለ ዋልድባ ገዳም የመከረበትንን ከአቶ ገብረመድህን አራያ መጽሐፍ እንደጻፉት ዋልድባን ትልቅ አጀንዳ አድርጎ ዋልድባን እንዴት ማጥፋት እንደሚቻል በሰፊው ተወያይቶ መክሮበታል። እና በከባድ ምስጢር ራሱ የትግራይ ተወላጆች እንኳን እንዳያውቁት ተደርጎ በስብሐት ነጋ የሚመራ ብቻ ስብሐት ነጋ በሚያዘው ዋልድባን እንዴት መሰለል እንደሚቻል፣ ዋልድባን ቅርሱን፣ ሀብቱን፣ በዋልድባ የሚገኙትን ሰዎች ዝርዝር ጥናት ስማቸው እስከ ብሔራቸውን ድረስ ስለ ዋልድባ ሙሉ ሙሉ ታሪክ ነባር ቅርሶችን በማጥናት እና ለወደፊቱ ረጅም እቅድ ተይዞለት ምን መሰራት እንዳለበት ለዚህ ብቁ የሆኑት ሰዎች በከባድ ጥንቃቄ የተመረጡ ማን ምን መሆን አለባቸው በሚለው ይህን ታስቦበት በረጅም ጊዜ የተሰራ ነው እና የዋልድባን ለማጥፋት ምን ያህል እንደሰራ ተመልከቱት። ይህ እንግዲህ ከአውሮፓውያን ከባይዳን ክፉ ቀንበር የተለየ መሆኑን ነው። ለዚህ ነው ህወሓትን አናውቀውም። ህወሓታውያን በአሁኑ ሰዓት እንኳን የሚያደርጉትን አናውቅም። ከ27 ዓመት ግዛት በኋላም እየሰሩት ያሉትን የምናይበት ምክንያት አለን። አብዛኛው ተቃዋሚ እንደ አምባገነን መንግስት አድርጎ በመቁጠር መንግስትም ይላል። የተቋማቱን ስምን ሁሉ ከፍተኛው ፍርድ ቤት፣ የፌዴራል፣ የመከላከያ ምናምን እየተባለ ይጠራል። በፍጹም ይህ ሁሉ ውሸት ነው። ኢትዮጵያ መንግስት የላትም። ኢትዮጵያ የምትገዛበት መንግስት ህግ ወይም ተቋም የላትም። ህወሓት ክፉ ወራሪ ነው። ህወሓት ክፉ ዘራፊ ነው።
ህወሓት እንደ ተራ ሽፍታም ይመስላል። ህወሓት እንደዛ ይመስላል፣ ግን አውቆ ነው እንደዚህ የሚያስመስለው። ህወሓት ድንቁርና ያልተማሩ ሰዎችን ነው የሚሰሩት፣ ግን ከበስተጀርባው ግን በጣም የሰለጠነ ቀያሽ መሐንዲስ ኢትዮጵያን የማፍረስ እንትን ከበስተጀርባው ያለበት ስራ ነው የሚሰራው። እና ከዚህ ሴራና መርዝ በስተጀርባ ደግሞ ድብቅ የሆኑ የኢትዮጵያ ታሪካዊ ጠላቶች ያሉበት፣ እጃቸው ያሉበት ነው። ውክልና ነው። ህወሓት ክፉ መንፈስ ነው። ህወሓት የኢትዮጵያ ታሪካዊ ጠላቶች የውክልና እጅ ያለበት ነው። እና ህወሓትን ስንቃወመውም ህወሓትን የተቃወምነውም ህወሓትን ይዳከማል ብለን የምናስብበት ሁሉ በዚህ መልኩ መታየት አለበት። እንደ ተራ መንግስትና ነገ ተቀይሮ ሌላ መንግስት እንደሚመጣ እስከዛው ድረስ ልክ እንዴት ነው መደበኛ አድርገን ህወሓት አንድ ቀንም እድሜው በረዘመ ቁጥር በኢትዮጵያ ሀገረ ኢትዮጵያ ላይ ታላቅ አደጋ ነው። ታላቅ አደጋ ነው። እና ህወሓት የተለየ ፍጡር ነው ለኢትዮጵያ። ህወሓት ኢትዮጵያውያን በደንብ ልናስብበት የሚገባ፣ በደንብ ልናጤነው የሚገባ፣ እንዴት መታገል እንዳለብን ማወቅ አለብን። በመጀመሪያ ደረጃ ህወሓት የሚጠቀምባቸውን ቋንቋዎች በሙሉ መጠቀም የለብንም። ህወሓት የኢትዮጵያ መንግስት፣ ፌዴራላዊ መንግስት ምናምን ለሚለው ሁሉ እውቅና መስጠት የለብንም። ህወሓት ክልል፣ ዞን ምናምን እያለ የሚጠቀምበት ቋንቋ ሁሉ እውቅና መስጠት የለብንም። ህወሓት የመከላከያ ሚኒስቴር ብሎ የመከላከያ ሀገር መከላከያ ሰራዊት የሚለውን በፍጹም ይህ ከእውነት የራቀ የህወሓት የጦር ሰራዊት በህወሓት ሰዎች የሚመራ የህወሓት ሚሊሻ የህወሓትን ወንበር ስልጣን ጠባቂ እንጂ ለኢትዮጵያ ህዝብ ምኑም አይደለም። ህወሓት ለ27 ዓመት በገዛበት ወቅት በኢትዮጵያ ምድር ይህ የመከላከያ ሰራዊት የሚባለው የሀገሩን ዜጋ ሲያፈናቅል፣ የሀገሩን ዜጋ ሲገድል፣ በቃ ሀገር ስትወረር፣ ድንበሯ ሲደፈር፣ ሰዎች እየታፈኑ ሲሄዱ የማይከላከል፣ በኢትዮጵያ ገዳማት፣ በኢትዮጵያ ከተማዎች ተሰማርቶ እያስፈራራ የህወሓትን ስልጣን የሚጠብቅ የህወሓት ሚሊሻ እንጂ የኢትዮጵያ የሀገር መከላከያ ፈጽሞ ሰራዊት የላትም። የሀገር መከላከያዎች ተባረዋል። የሀገር መከላከያ ሰራዊት ፈርሷል። የመንግስት ተቋማት በሙሉ ፈርሰዋል። ያሉት በሙሉ የህወሓትንና የህወሓትን ስልጣን የሚያስጠብቁ ጀሌዎች፣ የህወሓት ቅጥረኞች ሰዎች ናቸው። በኢትዮጵያ የእምነት ቦታዎች በሙሉ በህወሓት ካድሬዎች የተያዙ፣ የውሸት መነኮሳት የተቀመጡበት፣ ህወሓት የሾማቸው ጳጳሳት፣ መነኮሳት ምን የሚባሉት በሙሉ በህወሓት የተሾሙ ስልጣን የተሰጣቸውና እምነትን እያማሰኑ የሚገኙ አማስያን ናቸው። እና ህወሓትን በዚህ መልኩ ካላየነው ጊዜ የማይሰጥ፣ በጣም በጣም ታሪክ ይቅር የማይለው ጸረ ኢትዮጵያ በመሆኑ በዚህ ይህንን እንደ አውቀን ይህን ተረድተን በዚህ መልኩ ልናየው ይገባል። ከምንም በላይ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ይህንን እያልን እርስ በርሳችን አተካራ ውስጥ የምንገባው አንድም አውቆ የተኛ ቢቀሰቅሱት አይሰማም ማለት ነው። በሁለት ደረጃም ማለት ይሄ አውቆ የተኛ ማለት ጥፋቱንም እያወቁ ህወሓት ምን እንደሆነ እያወቁ ግን በተለያየ ጥቅም ተደልለው ለጊዜያዊ ጥቅም ሲሉ ሀገርን ነፃነትን አሳልፈው የሰጡ፣ ለህወሓት ሲባል አሳልፈው የሰጡ ቅጥረኛ እና ባንዳ የሆኑ ሰዎች ናቸው። ሁለተኛ ደግሞ በየዋህነት እገሌ አማራ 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 በማለቱ አዎ ስለ አማራ ነው የሚታገል ብለው አምነው የተቀበሉ ምዕመናን ንጹሐን ናቸው። በሌላ መልኩ ደግሞ ምናልባት ህወሓት ህወሓት ካለ የኔ ጥቅም ተጠብቆ ይኖራል የሚሉ ሀገር ሳይኖር እምነት ሳይኖር ምንም ነገር ሀገር ሳይኖር እምነትም ሀብትም ንብረትም ነፃነትም የለምና መሬት ገዝተናል፣ ፎቅ ሰርተናል ምናምን ብለው የሚያምኑ ሰዎች አሉ። በሶስተኛ ደረጃ ደግሞ በአንድ አያታቸው ወይም ቅድመ አያታቸው ትግሬነት ያለባቸው በሙሉ ህወሓት ለትግራይ ህዝብ ጥሩ ነው ብለው የሚያምኑ የዋሃን አሉ። በፍጹም ይሄ የተሳሳተ ነው። ይሄው እነሆ እያየን ነው። በ27 ዓመት የመከራ አገዛዝ በትግራይ ህዝብ ስም የተፈጸመው ግድያ፣ ዘረፋ፣ ሰቆቃ በኢትዮጵያውያን ላይ ዛሬ የትግራይን ህዝብ አብሮ ከሌላው የኢትዮጵያውያን ህዝብ ጋር አብሮ እንዳይቆም አብሮ እንዳይኖር አድርጎታል። ይሄ ደግሞ ለትግራይ ህዝብ ነፃነት ሳይሆን ለትግራይ ህዝብ ያልበላውን የሚያበላ ያልጠጣውን የሚያጠጣ የኢትዮጵያውያንን ደም ወደ ትግራይ ህዝብ ደም የኢትዮጵያውያን ደማቸው የፈሰሰው በትግራይ ህዝብ እንደሆነ በማስመሰል ይህ አስመሳይ አጥፍቶ ጠፊ ከሰማይ የወረደ ለኢትዮጵያ መቅሰፍት የመጣ ክፉ አጣውንት በመሆኑ አውቀን ልንሄድበት ይገባል። ስለ ዋልድባ ገዳም በጣም የሚያሳዝን ነው። ልብ ብላችሁ እዩት። አንድ ዋልድባ ገዳም ማለት አንድ ደብር ወይም አንድ ቤተክርስቲያን አይደለም። በጣም ሰፊ ግዛት ነው። ከአንድ ወረዳ በላይ ነው። በዋልድባ በአጸደ ዋልድባ የሚገኙት አብያተ ክርስቲያናት ከአንዱ ተነስቶ ወደ ሌላኛው ለመሄድ እስከ 10 ሰዓት የእግር ጉዞ መውሰድ ያስፈልጋል። በዋልድባ የሚገኘው የተፈጥሮ ደን በጣም እጅግ ሰፊና ሰዎች ያለ ምንም ችግር መኖር የሚችሉበት፣ ስርዓቱን የሚቃወሙ ሰዎች በዛም በአርማደጋ ወደሚባለው የተፈጥሮ ደን ሸፍተው የሚኖሩበት፣ የዱር እንስሳትና ፍራፍሬ በልተው መኖር የሚቻልበት ገዳም ነው። በዚህ ታላቅ ሰፊ የዋልድባ ግዛት ውስጥ የተከለከለ ነው። መሬቱን አርሶ ሰብል መዝራት ማፍራት አይገኝም። የአካባቢው ሰው አይነካውም፣ የተገዘተ ነው ብሎ በዚህ ትልቅ ስፋት ባለው ቦታ ማንኛውም ሰው እምነት የኦርቶዶክስ እምነት ያለው በዛ አጸደ ዋልድባ ከየትኛውም ቦታ ከተቀበረ ማንንም መጠየቅ ሳያስፈልግ ከዛ ወስዶ ጭሮ ቆፍሮ ቀብሮ መምጣት ነው። ስለዚህ የተባረከና የተቀደሰ ነው፣ ባለቃል ኪዳን ነው ተብሎ ይታመናል። እና ጎንደሬዎች ለሀገር ሲዋደቁ የኖሩ ጀግኖች አርበኞች መቃብራቸው በዚህ በአጸደ ዋልድባ ነበረ። በአጸደ ዋልድባ ነበረ። ግን ይህ በዚህ አጸደ ዋልድባ የሚገኝ መካናት ቅዱሳት ከ18 በላይ አብያተ ክርስቲያናት ፈርሰዋል። የጀግኖች መቃብር ታርሷል። ይህ የዋልድባ ገዳም የሚገኘው በሰሜን ጎንደር በሰሜኑ አውራጃ ከደባርቅ ከተማ ወረድ ብሎ ልማልሞን እንደወረድን የሚገኘው አዳርቃይ ከሚባለው ወረዳ ክልል ነው። ዛሬ ወደ ትግራይ ክልል የተወሰደው ከተከዜ ማዶ በከፍተኛ ርቀት የማይጸብሪን ወረዳ አልፈው ነው። በወረራ የተያዘ ነው። ይህ በወረራ የተያዘ ነው እና የዋልድባ ጥፋት የጎንደርን ታሪካዊ ቦታ መውሰድ ብቻ ሳይሆን የኢትዮጵያ ጥፋት ነው ብለን ልንወስደው ይገባል። ሰፊ ታሪክ ያለው ነው። ረጅም ዓመታት ያለው ነው። ከ800 ዓመት በላይ በ800ኛው ክፍለ ዘመን የተከለለ ገዳም ነው እና ይህ ገዳም ሲጠፋ እያየን ምንም ያደረግነው ነገር የለም። አሁንም የዋልድባ ገዳማት በማዕከላዊ መከራ ሰቆቃ የሚፈጸምባቸው ከዛ ጋር ተያይዞ የመጣ ነው። ይህ ስብሐት ነጋ አሁንም በህይወት አለ። ስብሐት ነጋ ያቋቋመው ጸረ ዋልድባ ጸረ ኦርቶዶክስ ቡድን አሁንም እየሰራ ነው። አሁንም እየሰራ ነው። ስብሐት ነጋ አሁንም እጆቹ አልታሰሩም። የፈለገውን ማድረግ የሚችል ሰው ነው። ስራ የለውም።
ስልጣኑ ገደብ የለውም። የፈለገውን ማድረግ የሚችል ሰው ነውና እኛ ኢትዮጵያውያን ማየት ያለብን ይሄ ዘመናዊ አስተሳሰብ ዘመናዊ እንደ ክፉ እድል ሆኖ ዘመናዊ አስተሳሰብ ያለው አገዛዝ አይደለም ህወሓት። እኛ የምንታገለው በዘመናዊ መልክ ሆኖ ይህ አይባልም፣ ይህ ይባላል፣ ይህ አይባልም ነውር ጠብቀን ዓለም አቀፍን የዘመኑን እንትን ተከትለን ነው። ህወሓት ግን ይህ ለሱ እኛን የሚመለከትበት የሚያይበት አይን ድክመት ነው። ለምሳሌ የትግራይ የበላይነት አለ፣ የትግራይ የበላይነት የለም የሚለው ክርክር ባለፈው ተነስቶ ነበር። ይህ የትግራይ የበላይነት የበታችነት የሚባል አይደለም። ይህም አይመለከትም። እንደዛ አይነት አድርገንም የምንመዝነው ቡድን አይደለም። ይህ ቡድን በልቶ የማይጠግብ በጣም ኋላ ቀር የሆነ ያየውን ሁሉ የሚበላ ያየውን ሁሉ የሚቀጥፍ ያየውን ሁሉ እንትን የሚል ነው። ሰው ለመግደል የሰው ህይወት እንደ አንድ ብርጭቆ ውሃ ያክል አያየውም። አንድ ወጣት ልጅ ከእናት ከአባቱ ከእናቱ ከተወለደ እናቱ ማህፀን ከወጣ በኋላ ያቺ እናት ሲተኩስ ተኩሳ ሲያመው ታማ መከራውን አይታ አብዛኛዎቹ የጉልበት ስራ ሰርተው ውሃ ተሸክመው ልብስ አጥበው እንጨት ተሸክመው ውሃ ቀድተው የጉልበት ስራ ሰርተው ነው ልጆቻቸውን ያሳደጉ። በሌላቸው ነው ያሳደጉት እና በደቂቃ ውስጥ ልጇን ህይወት ነጥቀው ሬሳ ያሳቅፏታል። ያቺ እናት እንባዋን የሚያብስላት የለም። ብዙ ደክማለች ለዚህ ልጇ ይጦረኛል ብላ ነበር። ተስፋዋን በአንዴ የሚያጨልም ነው። የሚያሳዝን ነገር ነበር። ባለፈው አንዲት እናት ልጃቸው ሴትዮዋ አይነ ስውር ናቸው። ባለቤታቸው የአልጋ ቁራኛ ነው። አንድ ልጅ አለ። እሱ ነው የጉልበት ስራ ሰርቶ የሚጦራቸው የነበር። እሱንም አሰሩባቸው። እሱን አሰሩባቸው። እንግዲህ ይታያችሁ ሴትዮዋ ወይዘሮ በላይነሽ ልመንህ ይባላሉ። በአዲስ አበባ ከተማ ነው። ትውልዳቸው ጎጃም ነው። ሸበል በረንታ ሲሆን የሚኖሩት በልደታ ክፍለ ከተማ ይኖራሉ። ሁለቱ አይናቸው ማየት አይችሉም። ባለቤታቸው በነርቭ ችግር የአልጋ ቁራኛ ከሆኑ ውለው አድረዋል። ወጥቶና ወርዶ የዕለት ጉርስ ያመጣላቸው የነበረው ልጃቸው ወጣት ተመስገን አለማው ይባላል። ይህን አሸባሪ ብለው ሲያስሩት ወጣት አለማው ደግሞ ልጅ ሲታሰር ነፍሰ ጡር የነበረች የትዳር ጓደኛው ነበረች እና እሱ በእስር ቤት እያለ ከ5 ወር በኋላ ነው ትወልዳለች። መንታ ነው የወለደችው። መኖሪያ ቤትም የላትም፣ ሀብት ንብረትም የላትም፣ የሚረዳት ማንም የላትም። ህወሓት ይህ እንደዚህ የመሰለ የዘር ማጥፋት ያካሂዳል። ይህን የመሰለ የዘር ማጥፋት ያካሂዳል እና እንደዚህ አይነቱን ጠላት እንደ ተራ የተለመደው የአፍሪካ ዲክታተር አገዛዝ አድርገን ነው የምናየው። በፍጹም የአፍሪካ ዲክታተር አገዛዝ ሰውን ይገላሉ እንጂ ሀገርን አይገሉም። ህወሓት መርዝ ነው። ህወሓት መርዝ ነው፣ ክፉ ነው። ህወሓት ስራዎቹ ሁሉ ዘመንን ተሻጋሪና እየቆዩ ለልጅ ልጅ የሚተርፉ መጥፎ ስራዎችን የሚሰራ ድርጅት ነው። ህወሓትን ከተግባሩ ጋር እያገናኘን ማየት አለብን። ምን ሊሰራ ነው? ከአመት ወደ አመት ከአመት ወደ አመት ወደዜት እየሄደ ነው፣ ወደዜትስ እየወሰደን ነው የሚለውን ጨምረን እያገናዘብን ነው። በፍጹም በፍጹም አለማወቃችን የምናደርገው ትግል ሁሉ እንትን ነው፣ ይሄ ቃቃ ጨዋታ ነው የሚመስለኝ። በተለይ የህወሓት ከፋፍለህ ግዛ ሰለባ ነን። ህወሓት በጎሳ በቋንቋ ከፋፍሎናል እና ያንን ተከትሎ ማንነት የሚባል ነገር ተነስቷል። ይሄ የመለስ ራዕይ የህወሓት ፖሊሲ ነው። ማንነት ማለት ምን ማለት ነው? ማንነታችን ሳይጠየቅ ኑረናል። በኢትዮጵያ ውስጥ የአስተዳደር በደል እንጂ በማንነታችን በዘራችን ችግር ደርሶብን አያውቅም። ማንም ጊዜ በኢትዮጵያ ውስጥ ለዘመናት የጦርነት ታሪክ አለ። ያ የጦርነት ታሪክ አንድም ከውጭ ወራሪ የውጭ ወራሪ ጋር፣ ሁለተኛም የስልጣን ነበር። ይህ ደግሞ ወንድማማችም ጦርነት ያደርጋሉ። አንደኛውን አንደኛው የሚደግፈው በሚከተለው ዓላማ መሆን አለበት። ለምሳሌ አጼ ቴዎድሮስ መጀመሪያ ጦርነትና ጦር የመዘዙት በጎንደር ላይ ነው። በጎንደር በሚገኙት በተለያዩት ክፍለ አውራጃዎች ነበሩ። ይህ የክፉ ጠንክ ኢትዮጵያን በጎጥ ሸንሽኖ የሄደው የራስ ሚካኤል ስሁል ጠንክ ነበር። እንደዚህ ነው። አሁን ህወሓት የመሰረተው ልክ እንደ ራስ ሚካኤል ስሁል ኢትዮጵያን ወደኋላ መልሶ ወይም ኢትዮጵያን ለአንዴና ለመጨረሻ የሚያጠፋ ነው። ይህንን ግን ግምት ውስጥ ሳናስገባ ሌላ ትንሽዬ አጀንዳ፣ ትንሽ መንደር ለመፍጠር፣ ኦሮሞ ለራሱ የኦሮሞ first ኦሮሞ ብሎ የኦሮሞ መንደር ለመመስረት፣ አፋርም እንደዚሁ፣ የኦጋዴን ያለው ሶማሌዎችም እንደዚሁ፣ አማራም ደግሞ የአማራ ትንሽ መንደር በሚል ይህ የዕቃቃ ጨዋታ ሲናፈስና ሲሰራበት የምናያቸው በሙሉ አብዛኛው የህወሓት የእጅ ስራ ነው። የህወሓት የእጅ ስራ ነው። ተከታዮቹ ደግሞ በድንቁርናና ነገሩን ባለመረዳት ነው። ህወሓት ምን እየሰራ እንደሆነ ጠንቅቀን የማናውቅ ሰዎች ነን። አብዛኛዎቻችን አሁን ወደ መጨረሻ ህወሓት ተዳክሟል በሚል ብቻ በስመ ታዋቂ ተነስተን የምንደፋደፍ ነን። አይደለም። ህወሓትን ከጅምሩ ከመሰረቱ አለማወቅ ነው። ህወሓትን ከመሰረቱ ከጅምሩ አለማወቅ ነው። ህወሓትን ደርግ ከወደቀ በኋላ አይደለም የምናውቀው። ከደርግ በፊት ምን እየሰራ እንደነበር የምናውቅ ሰዎች አለን። ግን ዛሬ ከአመትና ከ2 ዓመት በፊት የተፈጠሩ ተቃዋሚ ነን የሚሉ የሚናገሩት ስናይ በጣም አዝናለሁ። በጣም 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 ነው የማዝነው የምበሳጨው። ህወሓት በደርግ ዘመን የ17 ዓመቱን ትግል ስናስታውስ ዛሬ ከሚሰራው ተግባሩ ጋር ስታገናዘቡት ምንም የተለወጠ ነገር የለም። በበረሃ እያለ ይሰራ የነበረው እናውቃለን። ህወሓት በኢህአፓ ውስጥም ነበር። ህወሓት በኢህዴን ውስጥም ነበር። ህወሓት አሁንም በብአዴን ውስጥም አለ። ህወሓት አካሄዳችን እስካላሳመርን ድረስ፣ የትግላችንን መንገድ ትክክለኛውን እስካላወቅን ድረስ፣ ህወሓት ማን ነው እስካላልን ድረስ አሁንም ህወሓት ይቀጥላል። ህወሓት ይቀጥላል። በዚህ ሰዓት አጀንዳ ይሰጠናል። አጀንዳ ይሰጠናል። ልብ በሉ፣ ዶክተር አብይ ጠቅላይ ሚኒስትር ለማድረግ እንደታሰበ ከውስጥ መረጃ የውስጥ ሰዋቸው የሆነ እንደተናገረው አንድ ወንድም ሰማሁ ብሎ በውስጥ የላከልኝ ጽሁፍ ነበር። ያቺ ጽሁፍ ምንድን ነው የምትለው? በ November በህዳር 23 ቀን ነበር የጻፈልኝ፣ በውስጥ የላከልኝ። ህወሓት ለማ መገርሳንና አብይ አህመድን ከሁለታቸው መካከል አንዳቸው ማድረግ ይፈልጋል። ግን ሁለቱ ማንኛው ነው ጠንካራ ማንኛው ነው ደካማ የሚለው ግምገማ ላይ እንደነበሩ እና የተሻለው ዶክተር አብይን መውሰድ እንደነበረ ከዛሬ 5 ወር በፊት ነው በውስጥ እንደተላከልኝ መረጃ ነው የሰማው። እና አሁን ሳየው ምናልባት ህወሓት ሳይፈልግ ማንም ሰው ሊመረጥ አይችልም። ህወሓት ዶክተር አብይን ወደፊት እንዲመረጥ ያደረገበት ምክንያት አለ፣ ያሰቡትም አለ። ግን ህወሓቶች ያሰቡት ሁሉም ነገር ላይሳካላቸው ይችላል። ግን ህወሓት የሚሰራውን ስራ ይገመግመዋል። የሚሰራውን ስራ ይገመግመዋል። ይሄ conspiracy የሚባለው ዶክተር አብይን ለዚህ አይነት ሆን ብሎ ያሰባቸው ይመስለኛል። እነዚህ ሁለት ወጣቶች የለውጥ መሪዎች የሚናገሩት ሁሉ ኢትዮጵያዊነት፣ ግን እነዚህን ሰዎች ለ conspiracy ሊጠቀምባቸው የፈለገ ይመስላል። እና በዚህ ሰዓት የኦሮሞ ህዝብ፣ የኦሮሞ ወጣት ወደ አደባባይ የወጣበት ስለ አዲስ አበባ ጉዳይ ነው። ስለ አዲስ አበባ ጉዳይ ይሄ master plan የሚባለው ነው። ግን በዚህ ሰዓትም ሆኖ ያን master plan ያነሳል። በዚህ ህወሓት ኢትዮጵያን መምራት በማይችልበት ደረጃ የ emergency state ጊዜያዊ ይሄ ምንድን ነው የሚባለው? በቃ በዚህ ሁኔታ ላይ እያለም ቀደም ያቀዳቸውን እቅዶች በጎን እየሰራ ነው ያለ። ለምሳሌ በሰሜን ጎንደር ስንሄድ የሰሜን ጎንደርን ለመክፈል ቅማንት አማራ ብሎ የያዘውን ከማንኛውም ጊዜ በላይ በዚህ ሰዓት እየሰራበት ያለ ነው። ግን አጀንዳ ሌላ ሌላ አጀንዳ ስለሚሰጠን ይህንን በጸጥታ እየሰራው ያለ ነው። በጭልጋ አውራጃ የትጥቅ ማስፈታቱም የቅማንትን ዞን የቅማንት ልዩ መስተዳድር እናስተዳድራለን እያጠናከርን የሚባሉ ባዕዳን ሰዎች ከሌላ ቀበሌ እየሄዱ በዚህ አካባቢ በጣም ከፍተኛ የሆነ ሴራ እየተሰራ ነው ያለ። ግን የኢትዮጵያ ሕዝብ ይህንን ነገር ልብ ብሎ አላየውም፣ ልብ ብሎ አላየውም፣ አልተገነዘበውም። ስራዎች ግን ህወሓት የጥፋት መንገዱን አላቆመም። ወደ ባሌ በኩልም በሞያሌ በኩል የሚደረገው ከዚህ ዶክተር አብይን ወደ ጠቅላይ ሚኒስትርና የኢህአዴግ ጽህፈት ቤት ዋና ሊቀመንበር አድርጎ ይመርጥና ግን በሌላኛው እጁ ግን በኦሮሞ ውስጥ ያሉትን እውነተኛ ለውጥ ፈላጊዎችን በየቀኑ እየገደልና እያሰረ ይገኛል። ይህ ምን ይባላል? ህወሓት ሁለት ነገር ነው ያለው፣ ሁለት እጅ አለው። አንደኛው እጁ ከጥፋት አላነሳውም። በሁለተኛ እጁ ግን ዓለም አቀፋዊንና ኢትዮጵያውያንን እንዴት አድርጌ አጀንዳ ልስጣቸውና እንዴት አድርጌ ላሞኛቸው የሚለውን እንትን ይሰራበታል። ህወሓት ሁለት ሀገር ነው ያለው፣ ሁለት ሀገር ነው ያለው። የትግራይ መንግስት ትግራይን እንደገና በሀገር ላይ ሀገር ማለት ነው ኢትዮጵያ በሚለው መጠቀሚያው ጓንቱ ወይም ጭንብሉ ነው። ልብ ብላችሁ ከሆነ የትግራይ ነፃ አውጭ ነው የሚባለው ህወሓት። ግን የኢትዮጵያ ፈላጭና ቆራጭ መንግስት ህወሓት ሆኖ እያለ ግን ይህን ስሙን ወደ አደባባይ አያወጣውም። ህወሓት እንኳንስ በአሁኑ ሰዓት ሆኖ ይኸው ከመጀመሪያ ስለ ዋልድባ ጉዳይ ዋልድባን እስካሁንም እያጠፋ ያለበትን መንገድ በምስጢር እንዴት እንደያዘው አንድ የአበርገሌ ተወላጅ አንድ ግለሰብ ዲያቆን ለዋልድባ ጥፋት ሲመድብ ምን አይነት ስልጠና፣ እንዴት አይነት ስም እንደሰጠው፣ ምን አይነት ጥንቃቄ አድርጎ መኖር በገዳሙ ሳይመነኩስ መነኩሴ አባ ገብረ ህይወት፣ አባ ገብረ ስላሴ ተብሎ በዋልድባ ገዳም ገብቶ ስለላ ሲያካሂድ የሚገናኘው አንድና ሁለት ሰው ነው። ምን አይነት ጥንቃቄ ማድረግ እንዳለበት፣ ምን አይነት ስልጠና እንደተሰጠው ተመልከቱት። ለዛ ሰላም እነዚህ ካለ እግዚአብሔር በቀር፣ የእግዚአብሔር መንገድ ካልሆነ በቀር ስለ ሰማይ መንገድ እንጂ የምድራዊን ህይወት የረሱ መነኮሳት መናንያን በእነሱ መካከል ውስጥ ያስገባውን ሰላይ እንዴት አሰልጥኖና ምን አይነት ጥንቃቄ እንዲደረግ እንዳሳዩት መገመት ከአቶ ገብረ መድህን አርአያ ጽሁፍ መረዳት ይቻላል። ይህ የአቶ ገብረ መድህን አርአያ ጽሁፍ በደምስ በለጠ ተነቦ የቀረበውን አሁን ፌስቡክ ላይ share ያደረኩት ቪዲዮ አለ፣ ተመልከቱት፣ አድምጡት። ጽሁፉ የአቶ ገብረ መድህን አርአያ ሲሆን አንባቢው ደምስ በለጠ ነው። እኔ ደምስ በለጠን በሚሰራው ስራ ፍጹም ፍጹም ተቃዋሚው ነኝ። ግን እዚህ ላይ ግን የአቶ ገብረ መድህን አርአያን ጽሁፍ አውጥቶ ሲያነብ ግን እኔ ሙሉ በሙሉ እቀበለዋለሁ። ምንም ነገር እንከን ያለ እንከን እቀበለዋለሁ። ሰዎችን የምጠላቸው በሚሰሩት ስራ እንጂ እኔ ከማንም ግለሰብ ጋር የግል ቂምም ጥልም የለኝም። ለግል እንጀራ ወይም ለግል ህይወቴ ብዬ አይደለም ሰዎችን የምቃወመው። ምናልባት መንገዳቸው ሁሉ ትክክል አይደለም፣ ህዝብን ይጎዳል፣ ሀገርን ይጎዳል።
በዚህ አይነት መልኩ ብንሄድ ጥሩ አይደለም፣ ለሀገራችንም ለወገናችንም መፍትሄ አይሆንምና ከዚህ መንገዳችሁ አቁሙ ብዬ የምቃወምበት መንገድ አለ። እና ስለ ዋልድባ የሴራ ጥንሰሳ የአቶ ገብረመድህን አርአያን እውነተኛ ታሪክ ነው። በነበሩበት እርሳቸውም በነበሩበት ወቅት ነው። ህወሓት በበረሃ እያለ ያወጣውን ተንኮልና ሴራ ነው የሚነግሩን። እኒህ ሰውዬ አቶ ገብረመድህን አርአያ አስታውሳለሁ፣ ደርግ ከመውደቁ በፊት ነበር ቀድመው ህወሓትን ክደው ወደ ደርግ ገብተው ያለማለሳለስ በኢትዮጵያ ቴሌቪዥን እየቀረቡ ለኢትዮጵያ ሕዝብ ማስጠንቀቂያ ነበረ ሲሰጡ የነበረ። ማንም ግን የሰማ የለም፣ ያዳመጠ የለም። እኒህ ሰውዬ ከ30 ዓመት በላይ ነው ህወሓት ማን ምን እንደሆነ የህወሓትን ሴራ በማጋለጥ ዘመናቸውን የጨረሱ፣ ግን ሰሚ የለም፣ ሰሚ የለም። ውድ ወገኖቼ አሁንም ወደኋላ መመለስ አለብን። ወደኋላ መመለስ አለብን። ህወሓትን ከመነሻው ጀምረን ማየት አለብን። ለቀጣዩ ትግላችን ያመች ዘንድ ህወሓትን በደንብ እንወቀው፣ በደንብ እንመርምረው እላለሁ። አመሰግናለሁ።